ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ቤተሰቦቼ፣ እንደምናላችሁ? በመላው ዓለም ላይ የምትኖሩ ሰላም ነኝ እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እስቲ ዛሬ መጨረሻ ማስጠንቀቂያ ቪዲዮ እለቃለሁ፣ ማታ ላይ ጠብቁ ብሏል ብሬክስ። ግን እዚህ ላይ ግን እንደ ምክር ነው። መጀመሪያ ብዙ ካፍህ ባወጣቸው ቃላቶች ብዙ እኛም ብለናል። እንግዲህ ብዙ ዩቱበሮችም ሰርተዋል፣ እኔም ሰርቻለሁ። ማለት የሆነ አብራችሁ እስከኖራችሁ ድረስ መጥፎ ቃል ባትለዋወጡ፣ መካከላችሁ ልጅ ሮቤል አለ። ሮቤል ደግሞ ነገ ሲያድግ ምንድነው የሚጠብቀው? ይሄ ቪዲዮ እስከ በህይወት እስካላችሁ ድረስ እናንተ ብትሞቱ እንኳን ሌላ ትውልድ እያየው የሚኖር ቪዲዮ ነው፣ አይጠፋም። ይሄ መቼ ነው ከሚዲያ ላይ የቆዩ ቪዲዮዎች የሚጠፉት የሚባለው ነገር ተጨባጭ ነገር የለም። የ1960ዎቹ፣ የ1970ዎቹ፣ የስንት ዓመተ ምህረት የድሮ ጊዜ ቪዲዮዎች እናያለን በአጋጣሚ እንደዚህ ሚዲያ ላይ ማለት ነው። እነዛ ቪዲዮዎች የተቀመጡ ናቸው። ገባችሁ? አይጠፋም ማለት ነው። ስለዛ ለልጃችሁ ምን አይነት ነገር ነው? ሰው ቅርስ ያወርሳል፣ ሰው ሀብትን እውቀትን ያወርሳል። እናንተ ደግሞ በቀልን ማለት ነው። እመነኝ ብሬክስ፣ አንተ እሷን እየተበቀልካት ምናምን ነገር ሊመስልህ ይችላል። ነገሩ ወደ ሚዲያ መጥቷል። ሚዲያ ላይ ስተመጣ ደግሞ ህዝብ ነው፣ ህዝብ የሚያውቀው ነገር ነው። ለመሲ እንደው በህይወት መጠፋፋት ድረስ የሚያደርስ ከሆነ ቪዲዮ ማለት ነው፣ የመሲ ቤተሰቦችም ዝም አይሉም። ስለዛ ምን ይመጣል መሰለ፣ እያንዳንዳችሁ በቀል ይመጣል ማለት ነው። አንተ እሷን ተበቀልካት አይደለ? በቪዲዮ አንተ ስትበቀላት ዝም ብሎ የሚያይ ቤተሰብ የላትም። ኢትዮጵያ ሰው ደግሞ ለበቀልህ በቀል ነው የሚመልስልህ። Excuse me አይልህም። ውጭ እንዳለህበት አጥፍቻለሁ ይቅርታ በህግ ቀጣ አይልህም። ደም ትቀባላችሁ። ይሄ ነገር በጣም መጥፎ ነው። ብታቆሙ፣ ቪዲዮን ብትገታው፣ ጥፋት ቢኖርባት እንኳን፣ ይቺ ሴት ጥፋት እንኳን ቢኖርባት አድርገው በቃ የሆነ አይብ ነገር ቢኖራት፣ እኔ ባሌ እስከሆንክ ድረስ፣ አንድ የትዳር አጋሬ እስከሆነ ድረስ ገመናችንን ተሸፋፍነን ነው እንጂ የምንኖረው፣ ስንጣላ ገመናችንን አደባባይ ላይ አውጥተን የምንጥለው አይደለም። Even ማለት even if ምን አለ፣ አንዲት ሴት ገላዋን እባሏ ፊት ብቻ ነው ነፃ የምትሆነው። ወንዱም እንደዛው ባዶን የሚሆነው አባቱ ፊት እናቱ ፊት አይሆንም፣ ጓደኛው ፊት እንኳን አይሆንም። እንደዛ እርቃኑ ማለት ነው። በጣም የሚወዳት የማፈቅራት ሴት ካልሆነች በስተቀር ቀበቶን አይፈታም ወንድ ልጅም። ሴት ልጅም እንደዛው ሴትነቷን አሳልፋ አትሰጥም። ምንም ተአምር ቢሆን ማለት ነው። ለቤተሰብ አካል፣ ቤተሰብ ለሆነ አካል እርቃኗን አትሆንም። ስለዛ ብሬክስ ያስከው መንገድ ጥሩ አይደለም። እባክህን እባክህን ነው ምለው ማለት ነው። ቪዲዮ ባይለቀቅ፣ ተለቀው ምንድነው ጥቅም የምታመጡት? ተለቆ ምን ጥቅም ታመጣላችሁ? ምንም የምታመጡት ነገር የለም። ለልጃችሁ በቀልን እናቴን እንዴት ሲሰድባት ነበረ? እናቴን እንዴት ነው ህዝብ ላይ ሲያዋርዳት የነበረው? ልጁ በቀልን ይዞ ነው። ቪዲዮ እናንተ ባታሳዩት ሌላ ሰው ያሳየዋል። ምክንያቱም እናንተ ሚዲያ ላይ ስለምትታወቁ ማለት ነው። ሚዲያ ላይ የተቀመጠ ነገር መቼም አይጠፋም፣ ይቀመጣል። እስከ ወዲያኛው ትውልድ ድረስ ተሻጋሪ ነው፣ ይቀመጣል። ይሄ የኢንተርኔት ጉዳይ ስለሆነ መረጃዎች በአንዴ የሚጠፉት ከአንድ ፋይል ላይ ሊሰረቅ ይችላል እንጂ ህዝብ የተቀባበለው ነገር እናንተ ብታጠፉት፣ private ብታደርጉት ራሱ ሰዎች share አድርገውታል፣ በየ social media ው ተለቋል። በቃ አንተ እስቲ እፈር እፈር፣ በቃ እስቲ አንተ ተጎጂ ሁን፣ ትጉዳክ መሲ ትጉዳክና አንተ እስቲ በቀል እኮ የእግዚአብሔር ነው። ሁሉ ነገር ስትበቀልም እንዴ ምነው አንተ አለ አይደለ እንዴ ልጅህን ክደህ ስትመጣ የተቀበለችህ እንዴ? ከሌላ ሴት ይዛክ እኮ ወንድ ልጅ ነው ይሳሳታል ብላ የተወችክ ሴት ናት አይደለች ልጅ? ያንን ነገር ሁሉ ከግምት አስገባ። አሁን ለምትለቀው ቪዲዮ ልጄ ሮቤል ላይ ምን ያመጣል? ወንድሞቿ ዝም ይሉኛል ወይ?
ብለህ አስብ። ቤተሰብ ዝም ይለኛል፣ ቤተሰብ ብቻ አይደለም፣ በነገር ላይ ህዝብ ዝም ይለኛል ወይ? የመሲ ህይወት ተመሰቃቅሎ መሲ በህይወት እኮ ላትኖር ትችላለች። አንተ የምትለቀው ቪዲዮ ምን አይነት እንደሆነ ባይታወቅም ይቺ ልጅ ህይወቷን እንኳን ብታጠፋ እንዳለ የመሲ ቤተሰቦች ሳይሆን የሚጠይቁ የኢትዮጵያ ህዝብ ይጠይቃል። መላው ዓለም ኢትዮጵያዊ የሆነ ይጠይቀሃል። ህይወቷን ለማጥፋትም ሆነ የእሷ ህይወት እንዲበላሽ የሚያደርግ ቪዲዮ ሚዲያ ላይ እስከለቀክ ድረስ አንተ ከነ ቤተሰቦቹ ትፈለጋላችሁ ማለት ነው። ስለዛ ቆም ብለህ አስብ። ለልጅህ የምታወርሰው እንደዚህ አይነት ነገር ከሆነ ልጅህ ደግሞ ነገ እያንዳንዱን ያንተን ቤተሰብ ይበቀላል። የመቲን ቤተሰብ አንተን ከመበቀል ወደ ኋላ አይሉ። እወቅ፣ እመነኝ። የኢትዮጵያ ሰው ደግሞ ደም ተቃቢ ነው፣ ደም በቀለኛ ነው፣ አላስ ቂመኛ ነው። ቂም ከያዘ ሲወድም ሲወድም ሲያከብርም ሲያፈቅርህም የዛን ያህል ነው። ግን ነገር ምናለ ቆም ብለን እናስብ። ልጅህን በጣም አስበው። ብዙዎቻችን ተነጋግረናል። ቲክቶክ ላይ ብሬ ተልከሰከሰ፣ ጸጋኔ ውሰጂ ወንድምሽ ምናምን ነገር አለና ይሄ ፈገግ የሚያስብል ቢሆንም እስቲ አንተ አይብህ ወጥቶ አይደለም፣ በቃላት ምልልስ ነው። ከቃላት ምልልስ ውስጥ ራሱ መልእክትን ያዘለ እንጂ ስድብ አይደለም። አንተ ጓደኞቼ ተነኩ ብለህ እንደዚህ እየተንገበገብክ፣ ሚስትህን ለጓደኞች ብለህ እየሰደብክ፣ ነገ ደግሞ እናትህን ለጓደኞች ብለህ ታርዳታለህ። I swear እውነት ነው የምናገረው። ነገ ለጓደኞች ብለህ your አደይን ታርዳታለህ እናትን። Seriously በዚህ አቋምክ ማለት ነው። እቺ ሴት ጓደኞቼን ተናገረች ብለህ ከአንተ እንዲህ አይነት እርምጃ የምትወስድ ከሆነ፣ በየቤተሰቦችህ ላይ ለበቀል በቀል ከሆነ፣ ቤተሰቦችን እያንዳንዳችሁ ለበደሉ በቀልን ከዚህ በፊትስ ምን ሰርተሃል የሚለውን ነገር ራሱ በጣም የሚያጠራጥር ነው። ምክንያቱም ከዚህ እንደዚህ አይነት ነገር ላይ አንተ መገንዘብ ካልቻልክ፣ ማሰብ ካልቻልክ፣ መሲ serious ናት፣ ታፈቅርሃለች። ስለምታፈቅርህ ትቀናለች ትቀናለች። ይሄ እኮ የእያንዳንዳችን ሰው ነው። ወንድም ልጅ እኮ ይቀናል በሚያፈቅራት። እንዴ ሌላ ወንድ ቢነካት ወይ ሌላ ወንድ እንኳን ያላግባብ ቃል ቢለዋወጣት ዝም ይላል እንዴ? ስለሚወዳት ማንም ሰው በሚወደው ሰው ከመጣ አይደራደርም። ይሄ ሀቅ ነው። ሀቅ እስከሆነ ድረስ አንተ ደግሞ ቆም ብለህ አስብ። ቢያንስ እንኳን አጠገቧ ሆነክ በውይይት የራስሽ ጉዳይ እንዲያትደውይብኝ ምናምን ከማለት አጠገቧ ሄደህ ነገሮችን በአጽንኦት solve ማድረግ ትችል ነበረ። ይቻላል። እኔ በጣም የሱፍ ላይ አሁንም የማነሳው ነገር በዙሪያ ያሉ ሰዎች ብሬክስ፣ በዙሪያ ያሉ ሰዎች ጓደኞችህ አንተ ስትጣላ፣ አንተ እንዲህ ነገር ውስጥ ስትገባ ሆይ ሆይ ከማለት ነገሩን አርግበው ማረጋጋት በውስጥ መፍታት ይቻል ነበረ። ነገር ግን ያንን ከማድረግ ጓደኞችህም እየደወሉ መዛት፣ አንተም ደግሞ እየወጣህ ሚዲያ ላይ አፍህን መክፈት መዛት፣ ይሄ ዛቻ በአደባባይ የዛትከው ነው። ትልቅ evidence ነው። ስለዛ አንተ ከወንጀል አንድ ነገር ብትሆን ከወንጀል አመልጣለሁ ብለህ እንትን እንዳትል ማለት ነው። አስብ መጀመሪያ፣ ለምታደርገው ነገር ሁሉ ቆም ብለህ ማሰብ ግድ ይልሃል ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። እስቲ ማታም እንደሚለቀቅ እኛ እንፈር እስቲ፣ እንደው prank ነው በለውና እኛ እንፈር፣ በእናንተ ቪዲዮ እኛ እንፈር፣ እኛ በተናገርነው ባፋችን እንፈር ማለት ነው። ስለዛ ጥንቃቄ አድርጎ ሁላችሁም ማለት ነው። ምክንያቱም ሁሉም የተሰማውን ነገር ተናግሯል። አንተ በምታወጣው ቪዲዮ ደግሞ ምን እንደሚ